ሰላም ጤና ይስጥልኝ። እንዴት ናችሁ? ቅድስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ጎመን በድንች አሰራር ነው። እኔ የምጠቀመው ይሄ kale ነው። እዚህ ሀገር kale ነው የሚባለው እና ታጥቦ ተከትፎ የተዘጋጀ ነው። ሶስቱን ላስኪት ነው አንድ ላይ የምሰራው። ለሱ ደግሞ የምጠቀመው ሁለት ድንች ነው፣ ተለቅ ተለቅ ያለ ድንች። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ነው። እሺ፣ መጀመሪያ ሽንኩርቱን ከትፌ እጥዳለሁ። ሽንኩርቱን ከትፌ ከጣድኩ በኋላ ጎን ለጎን እሱ እስከሚበስል ጎመኑን በትልቅ ዕቃ ላይ ገልብጬ ውስጡን መጀመሪያ ንጹህ መሆኑን አየዋለሁ። ቢታጠብም በራሳችን ደግሞ ማየት አለብን ውስጡን ምናልባት በስነ ስርዓት ጸድቶ ያልታጠበ መሆኑን አለመሆኑን፣ የማንፈልገው ደግሞ እንጨት ካለ እንጨቱን ማለት ነው፣ የጎመኑ እንጨት ደረቅ ከሆነ አውጥተን እንጥላለን ማለት ነው። እና እንደዛ check አደርገዋለሁ ውስጡን። እንደዚህ የማገኘውን እንጨት አንዳንዱን አውጥቼ ጥለዋለሁ። በመቀጠል ሽንኩርቱ ላይ ዘይት አረጋለሁኝ። ዘይት ማብዛት የለብንም፣ ጎመን ስለሆነ ቶሎ ስለሚቀንስ፣ በጣም ሲቀንስ ደግሞ ዘይቱ ስለሚበዛ ዘይት በጣም በመጠኑ ነው ማድረግ ያለብን። ያው እንደምታውቁት ሁል ጊዜ ስሰራ ሽንኩርቱ ላይ ትንሽዬ ጨው ጨምራለሁ። ሽንኩርቱ ውስጥ ጨው እንዲገባ ማለት ነው። ትንሽ ሽንኩርቱን ካቁላላው በኋላ ጎመኑን ጨምራለሁ። ጎመኑ ሲገባ ብዙ ይመስላል፣ ግን በጣም ነው የሚቀንሰው። ስለዚህ እያማሰልን ትንሽ ቀነስ ሲል ጎመኑን መጨመር አለብን። ባንከድነው ጥሩ ነው። ሲከደን ውሃ ያወጣል። በመቀጠል ትንሽ ካበሰልኩት በኋላ ጨው ጨምራለሁ። ቅድም ስለጨመርኩኝ አሁን ብዙ ጨው አላበዛም እና እስካሁን ድረስ አልከደንኩትም። እንደዚሁ እያማሰልኩኝ እያየሁትኝ አብስየዋለሁ። አሁን ትንሽ ሲቀረው ድንቹን ጨምራለሁ። ምክንያቱም ድንቹ ቶሎ ነው የሚበስለው፣ በእንፋሎት ስለሚበስል ቶሎ፣ ለዛ ነው ድንቹን ቶሎ ያልጨመርኩትኝ። ይኸው እንደዚህ እንደምታዩት አሁን በስሏል። በጣም ቆንጆ ሆኖ ነው የበሰለው። ድርቅ ያለ ነው። በመቀጠል ቃሪያ ሰንጠቅ ሰንጠቅ አድርጌ ጨምርበታለሁ። ቃሪያውን ከጨመርኩ በኋላ እሳቱን አጠፋዋለሁ። እንግዲህ እንደምታዩት ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቆንጆ ነው። አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ የደወሏን ምልክት መጫን አትርሱ። አብራችሁ ለነበራችሁ በጣም አመሰግናለሁ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። Thank you for watching. Bye.